በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ ካህናት ማኅበር የአቋም መግለጫ። መግቢያ። ኢትዮጵያዊነት ስረ መሰረቱ ከአክሱም ስርወ መንግስት ሲጀምር ሕዝባችን ሃይማኖት የነበረው የመንግስቱም መደላድል ሃይማኖትን መሰረት አድርጎ መሆኑ እውነት ነው። በኢትዮጵያ ሃይማኖትና መንግስት በጋራና በጣምራ ሆነው ረጅም ዘመናት እንደዘለቁ ኢትዮጵያዊነት በራሱ ምስክር ነው። ከዚህም የተነሳ በአራተኛው መቶ ክፍለ ዘመን ጀምሮ ክርስትና የኢትዮጵያ ብሔራዊ ሃይማኖት እንዲሆን ተደነገገ። ይህ ድንጋጌ ከአክሱም እስከ ዛግዌ ስርወ መንግስት፣ ከይኩኖ አምላክ እስከ ዘመነ መሳፍንት፣ ከዘመነ መሳፍንት እስከ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በቅብብሎሽ ከዘለቀ በኋላ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ተሻሽሎ በቀረበው የኢትዮጵያ ንጉሠ ነገሥት ሕገ መንግስት መሰረት በአራተኛው መቶ ክፍለ ዘመን በቅዱስ ማርቆስ ትምህርት የተቋቋመችው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የንጉሠ ነገሥቱ መንግስት መሰረታዊ ቤተ ክርስቲያን ናት። ስለዚህም በመንግስቱ የተደገፈች ናት። የንጉሠ ነገሥቱ ሃይማኖት ሁልጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መሆን አለበት ተብሎ በሀገሪቱ ሕግ ታውጇል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የመንግስት ስልጣን አካል በመሆን ለሰላምና መረጋጋት፣ ለአገር ሉዓላዊነት መከበር በአድዋ፣ በማይጨው ወዘተ በልዩ ልዩ የውጊያ አውደ ግንባሮች ሕዝቡ ለእናት አገሩ መስዋዕት እንዲሆን አርበኞቿ ጋራ ታቦት አክብራ ይዛ ጦር ሜዳ ድረስ በመገኘት እንዲሁም ለሀገሪቱ የእውቀት ምንጭ በመሆን ለምርምርና ለትምህርት የሚሆኑ ጥበብን በማፍለቅ ዘመናዊ ትምህርት ባልተስፋፋበት ዘመን እንደ ትምህርት ሚኒስትር ሆና በማገልገል የሀገርን ገጽታ የሚያጎሉ ኢትዮጵያን የሚያስተዋውቁ ታሪካዊ ቅርሶችን በማፍራት በፊደልና ቋንቋ የተለያዩ ቋንቋ የሚናገሩ ኢትዮጵያውያን የጋራ ቋንቋና ፊደል በመሆን እንደነ ቅዱስ ያሬድ ባሉ መንፈሳዊ አባቶች ዘመን ተሻጋሪ ዜማ በማፍለቅ ሕገ መንግስት በማይታወቅበት ዘመን ፍትሕ መንፈሳዊና ፍትሕ ሥጋዊ በማዘጋጀት በፍትሐ ነገሥት ሕዝቡ በሥነ ምግባር እንዲጠበቅ ድጋፍና እገዛ ስታደርግ ኖራለች። ከዚህም የተነሳ በኢትዮጵያ የሀገረ መንግስት ምስረታ ውስጥ የቤተ ክርስቲያናችን ድርሻ ታላቅ እንደነበር ታሪክ ይመሰክራል። የቤተ ክርስቲያንና የመንግስት ትስስር ለ1600 ዓመታት ከዘለቀ በኋላ በወታደራዊ ደርግ ወደ ስልጣን ሲመጣ በ1967 ዓ.ም. ባወጣው የወታደራዊ አስተዳደር ደርግ ማቋቋሚያ አዋጅ የተሻረ ሲሆን የደርግ ስርዓት ወድቆ አሁን ያለው የኢህአዴግ መንግስት ስልጣን ሲይዝ ባጸደቀው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ህገ መንግስት አንቀጽ 11 ስር አንደኛ፣ መንግስትና ሃይማኖት የተለያዩ ናቸው። ሁለተኛ፣ መንግስታዊ ሃይማኖት የለም። ሶስት፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም በማለት በእነዚህ ሁለት መንግስታት ዘመን መንግስት በሃይማኖት ጣልቃ መግባቱ ያልቀረ ቢሆንም በህግ የተፋቱበትን ህገ መንግስታዊ ድንጋጌ እናገኛለን። ነገር ግን በእነዚህ ሁለት መንግስታት ዘመን ከየትኛውም ዘመን በከፋ ሁኔታ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያዳክም በብዙ ዘመናት የኋልዮሽ የሚስብ ተግባር በመንግስት ጣልቃ ገብነት ተፈጽሞባታል፣ እየተፈጸመባትም ይገኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት በጊዜና በታሪክ ውስጥ ስለምናልፍ በዘመናችን እየተፈጸመ ካለው የቤተ ክርስቲያናችን እንቅስቃሴ ከታሪክ ተወቃሽነትም ሆነ ተመስጋኝነት ልናመልጥ አንችልም። ልንሸሸውም የሚሆንልን ነገር አይደለም። ግላዊ መታወቅም ሆነ አለመታወቅ አንዳችንም ሆነ ሁላችንም ከተጠያቂነት አያተርፈንም።
በሕይወት ዘመናችን የምናልፍባቸው እሳታዊ ፈተናዎች በክብር ወይም በውርደት ማለፋችንን መጪው ትውልድ መዝኖ መዘከሩ የማይቀር ነው። ስለዚህ በሰሜን አሜሪካ የምንገኝ ካህናት ሚያዝያ 26 ቀን 2010 በሲያትል ዋሽንግተን ተሰብስበን ቤተ ክርስቲያናችን ለመታደግ የሚከተለውን የአቋም መግለጫ አውጥተናል። አንደኛ፣ የቤተ ክርስቲያናችን የጀርባ አጥንት የሆኑ ካህናት በአሁኑ ወቅት ቤተ ክርስቲያን የገጠማትን ችግር ለመፍታት በአንድነት መስራት አስፈላጊ በመሆኑ ይህ የካህናት አንድነት ማህበር ተመስርቷል። ሁለተኛ፣ እኛ በሰሜን አሜሪካ የምንገኝ ካህናት በጋራ በመሆን በረጋ መንፈስ፣ በትዕግስት፣ በጥበብ ጠንክሮ በመስራት ለውጡን ከራሳችን በመጀመር የመፍትሄው አካል ለመሆን በሙሉ ልብ እንሰራለን። ሶስተኛ፣ በቤተ ክርስቲያናችን ላይ በየዘመናቱ የሚደረገው የመንግስትና የፖለቲካ ኃይሎች አግባብ የሌለው ጣልቃ ገብነትና የቤተ ክርስቲያኒቱን ክብር የሚያጎድፍ ተግባራት እንዲቆሙ እየጠየቅን ለተግባራዊነቱ የድርሻችንን ሁሉ እንወጣለን። አራት፣ ቤተ ክርስቲያናችን በተለያየ ጊዜ በተለያዩ አካላት የተወሰዱባት የሚንቀሳቀሱና የማይንቀሳቀሱ ንብረቶቿ፣ ይዞታዎቿ፣ መንፈሳዊ ቅርሶቿና ንዋየ ቅድሳቶቿ እንዲመለሱ አጥብቀን እየጠየቅን እኛ ካህናቱ ለተግባራዊነቱ በጋራ እንሰራለን። አምስት፣ በኢትዮጵያ ሀገራችን በተለያየ የሀገሪቱ ክፍሎች በዜጎች ላይ የሚደርሰውን መፈናቀልና የእርስ በርስ ግጭት የሚመለከታቸው አካላት መፍትሄ ተሰጥቶ እንዲቆም እንጠይቃለን። በዚህ ምክንያት ጉዳት ለደረሰባቸው ሐዘናችንን እንገልጻለን። ስድስት፣ በሀገራችን ኢትዮጵያ በተለያዩ የትምህርት ተቋማት በሚማሩ ኦርቶዶክሳውያን ላይ በሃይማኖታቸው ምክንያት የሚደርስባቸውን ግፍና በደል እንቃወማለን። የሚመለከታቸውም አካላት ይህንን በደል እንዲያስቆሙ እንጠይቃለን። ሰባት፣ በቤተ ክርስቲያኒቱ መዋቅርና የሥራ ኃላፊነት በአገልጋዮች የሚደርሰውን የአስተዳደር በደልና የፍትህ መጓደል እንዲቆም እንጠይቃለን። የካህናቱን መብት በሕግ አግባብ እናስከብራለን። ስምንት፣ በሰሜን አሜሪካ የተጀመረው የካህናት አንድነት ዓለም አቀፋዊ እንዲሆን በተለያየ የዓለም ክፍል ካሉ ካህናት ጋር አንድነታችንን እናጠናክራለን። ለዚህም የበኩላችን ድርሻ እንወጣለን። ዘጠኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በዘመናት በአስተዳደር የተፈጠረው መለያየት ተፈቶ አንድነት እንዲመጣ እየሰራን በካህናት መካከል ልዩነት ሳይፈጠር የሃይማኖት ሕጸጽ ከሌለባቸውና ስርዓትና ሕግ ጠብቀው ከሚያገለግሉ ካህናት ጋር አንድነታችንን አጠንክረን እንሰራለን። ሚያዝያ 26 ቀን 2010፣ ሲያትል ዋሽንግተን።